بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። القرآن منهج الحياة በሚል ርዕስ በአጠቃላይ ርዕስ የምንመለከተው ፕሮግራም ነው። በዛሬው ፕሮግራማችን ላይ أنواع هجر القرآن፣ ቁርአንን ማኩረፍ፣ ቁርአንን መተው አይነቶቹ እነማን ምን ይመስላሉ? ኢንሻአላህ አጠር አድርገው ያቀርባሉ። ቁርአን አላህ ስብሓነሁ ወተዓላ ለህይወታችን መመሪያ አድርጎ የሰጠን ትልቅ ዱስቱር ነው። ዓለም በአጠቃላይ በቁርአን ቢመራ ጥሩ ነገር እንጂ መጥፎ ባልተሰራ እያሉ ልጆች በግጥም መልክ ያቀርባሉ። ቁርአን የህይወታችን መመሪያ ነው። ዘመን ተሻጋሪ ነው። ይህ ዘመን ተሻጋሪ አላህ ስብሓነሁ ወተዓላ ነቢያቶችን ሲልክ የሰጣቸው ተአምር አለ። ለሙሳ ያችን ብትር ሰጥቷል። ለዒሳ አላህ ስብሓነሁ ወተዓላ በአላህ ፍቃድ ሰዎችን እየዳበሱ አይናቸውን ያበሩ ነበር፣ ለምጣምን ያድኑ ነበር፣ የሞተን በአላህ ፍቃድ ይቀሰቅሱ ነበር። አላህ ቁርአንን ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ዘመን ተሻጋሪ የሆነ ትልቅ ተአምር አድርጎ ሰጥቷቸዋል። ይህንን ትልቅ ተአምር የህይወታችን መመሪያ፣ ብዙ መልካም ነገሮችን የምናገኝበት፣ ህይወታችንን በአጠቃላይ የሚዳሰስልን ይህንን ትልቅ የአላህ ስብሓነሁ ወተዓላ ስጦታ ማኩረፍ ደግሞ ከባድ ችግር ያመጣል። ቁርአንን ከማኩረፍ አይነቶቹ እነማን ናቸው ከተባለ የመጀመሪያው ቁርአንን ከማንበብ መወገድ፣ ቁርአንን አለማንበብ። አላህ ስብሓነሁ ወተዓላ ኡትሉ ማ ኡሒየ ኢለይከ ሚነል ኪታብ፣ ወደ አንተ የተወረደውን ቁርአን አንብብ ብሎ አላህ እንድናነብ ነቢዩ ዓለይሂ ሰላቱ ወሰላም ላይ በዚህ መልኩ ሲያዛቸው እኛ ስንቶቻችን ቁርአንን ከማንበብ ስንት ጊዜ አልፎብናል? አላህ ቁርአን እንድናነብ አዞን ነቢዩ ዓለይሂ ሰላቱ ወሰላም اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه፣ ቁርአንን አንብቡ ነገ የውመል ቂያማ አማላጅ ሆኖ ይመጣል። ቁርአን አማላጅ ነው። ያ ረቢ ሲያነበኝ የነበረ ብሎ ይመጣል። ወይ በተቃራኒ ደግሞ ትቶኛል አላነበበኝም ብሎ አላህ ዘንድ ሲከሰን ነቢዩ ዓለይሂ ሰላቱ ወሰላም ሲከሱ ወቃለ ረሱሉ ያ ረቢ ኢነ ቀውሚ እተኸዙ ሃዘል ቁርአን መህጁራ፣ ህዝቦቼ እኮ ይሄንን ቁርአን የተተው አድርጎ ትተውታል፣ አኩርፈውታል ብለው ሲከሱን መልሳችን ምንድን ነው? እንደው ሐቂቃ ስንት ልቦለዶችን አንብበናል። ስንት ነገሮች በእኛ ህይወት አልፈዋሉ። ግን አላህ ሰማይና ምድርን ያገናኘበት የአላህ ደብዳቤን ስንቶቻችንስ እርቀናል? ይህን ቁርአንን መራቅ ሀያታችንን ያበላሸዋል። ሐቂቃ ጣዕም የህይወትን ጣዕም ለዛ አናገኘውም። ከቁርአን የራቀ የፈለገ ዲግሪ ያዝ፣ ዶክትሬት ያዝ፣ ቁርአንን ከራቀ ደስታ የሚባል ነገር አይኖርም። ስለዚህ አንደኛው ቁርአንን ከማክሮፍ አንዱ ምንድን ነው? ቁርአንን አለማንበብ ነው። ሁለተኛው ደግሞ ቁርአንን ከመስማት መቆጠብ፣ ቁርአንን አለመስማት። አላህ ወኢዛ ቁሪየ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለአለኩም ቱርሐሙን፣ ቁርአን በተነበበው ጊዜ ለሱ አድምጡት፣ ጆሮአችሁን ስጡ ሊታዘነላችሁ ዘንድ። የአላህ እዝነት ከሚገኝበት መንገድ አንዱ ቁርአንን ሲነገር ማዳመጥ ነው። ዛሬ እኛ ላይ የለመድነው ነገር አለ። በእጃችን የተለያዩ social media ዎችን እንከታተላለን። ምን እንላለን? ቲክቶክ ለምሳሌ ይመጣል፣ አንድ እግር ኳስ ተጫዋች ያመጣል፣ አንድ ችን ዘፋኝ ያመጣል። የሆነ ሰዓት ደግሞ አላህ ያገራለት ሰው ቁርአን ይመጣለታል፣ ዳዕዋ ይመጣለታል። ቁርአኑ ሲመጣ እለፍ፣ አያስፈልግም፣ እለፍ። ልክ ሌላው ላይ ደግሞ ሶብር አድርጎ በደንብ ይመለከታል። የት ነው ያለ ነው? ቁርአንን ከማዳመጥ ነቢዩ ዓለይሂ ሰላቱ ወሰላም ሰሃቦችን እኮ እንዲቀሩላቸው ያዙ ነበር። ቁርአንን ይላሉ ኢማሙ ነወዊ ረሕመቱላሂ ዐለይሂ፣ ቁርአን ከሌላ ሰው መስማት ተፈኩር ለማድረግ በጣም እጅግ ይረዳል። ከሌላ ሰው በደንብ እስቲ ምን እንዴት ነው የሚቀረው? በደንብ አእምሯችንን ሐሳባችንን ወደ ቁርአኑ አድርገን ስናዳምጠው ተፈኩር እንድናደርግ ስለ አላህ ኃያልነት ታላቅነት እንድንረዳ ያደርጋል። ስለዚህ ቁርአንን ከመስማት እኛ ግን ርቀናል። ከቁርአኑ ይልቅ ዛሬ ሐቂቃውን ስናወራ ነሺዳው፣ መንዙማው ትኩረት ትልቅ ረመዳን መጣ ሲባል ረመዳን በሚመጣበት ሰዓት ላይ አብዛኛው ሰው ወቅቱ የነሺዳ የረመዳን ማን ነው የዘፈን ወይም ደግሞ የመንዙማ ወር ይመስል ሁሉም ይነሳበታል። ቁርአን ግን የቁርአን ወር ነበር፣ ቁርአን የሚደመጥበት ነበር። ግን ከዚህ መንገድ ሰዎች ሊያግዱ እነዚህ ሰዎች ሲነሱ ይታያል። ስለዚህ ቁርአን እናዳምጥ። ቢያንስ መቅራት አልቻልም፣ እስቲ እናዳምጠው፣ ምንድን ነው የጌታዬ መልእክት የሚለው ይሄን እናድርግ። በሌላኛው ደግሞ ሶስተኛው ላይ ቁርአንን ተፈኩር አለማድረግ፣ ተደቡር አለማድረግ፣ ቁርአንን አለማስተንተን። አላህ ስብሓነሁ ወተዓላ የሰጠንን ደብዳቤ፣ አላህ ያመጣልን ደብዳቤ መልእክቱ ምን ይላል? እኔን ነው የሚያናግረው? ማንን ነው የሚያናግረው? ምን እያለ ነው? አለማወቅ ቁርአንን ከማኩረፍ ቁርአንን ከመተው ይቆጠራል። ቁርአን አላህ ስብሓነሁ ወተዓላ ያመጣልን ደብዳቤ አለማወቅ ሐቂቃ ያሳፍራል። አንዲት ምሳሌ ላቅርብ። አንድ ሰው ደብዳቤ ልኮልን ያንን ደብዳቤ በማናውቀው ቋንቋ ሰጥቶን ይህንን ደብዳቤ እስቲ ምን ይላል፣ ምንድነው መልእክቱ የሚለውን ለመቆይ ስንት ዓመት፣ ስንት ወራት፣ ስንት ቀን ይፈጃል? ሐቂቃ እርግጠኙን የምናገረው 30 ደቂቃ አይፈጅም። ምንድን ነው ቪዛን የላከው? ዶክተር ማን ነው? ዶላርን የላከው? ምንድን ነው መልእክቱ? ሰው ይጠይቃል። ምን ይላል? ቁርአንን ግን ስንት ዓመት ሳናነበው፣ ትርጉሙን ሳንጠይቀው፣ ሳንረዳው ስንት ጊዜ ቆየን? ለእኔም ለራሳችሁም ለይህን ፕሮግራም ለሚከተሉት ደግሞ ለሚከታተሉ ወንድሞች ጥያቄ ነው። አላህ ቁርአንን አንብበው ተረድተው ከሚወዳቸው የእሱ ቤተሰብ ካላቸው ሰዎች አላህ ያድርገን። ሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።